ሰላም ውድ አዲስ ፋክት ቤተሰቦች፣ የግንቦት 10 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ብልጽግና አሜሪካ ኢትዮጵያን ለመበተን እያሴረች ነው። ጄፍሪ ፌልትማን ኢትዮጵያን የማፈራረስ ተልእኮውን ለማሳካት የነደፈውን አቀራረብ ያልተረዳን አላዋቂዎች አድርጎን ከሆነ የዋሁ እሱ ራሱና አጋፋሪዎቹ ናቸው ሲል አስደንጋጭ መረጃ አውጥቷል። ብልጽግና ምን እያለ ይሆን? ዝርዝሩን እነግራችኋለን። መንግስት ባወጣው ጠንከርና ዘለግ ያለ መግለጫ ከህወሓት ጋር ብሔራዊ ውይይት እንዲካሄድና ተኩስ እንዲቆም የሚጠይቁ አካላትን በተመለከተ ቁርጣችሁን እወቁ የሚል ይዘት ያለው ምላሽ ሰጥቷል። መንግስት በድጋሚ ላጤነው እገደዳለሁ ሲል የገለጸበትን አውድም የምንነግራችሁ ይሆናል። የባይቶና ፓርቲ አመራር አቶ ክብሮም በርሄ ፖሊስ ወስዷቸዋል ከተባለ ከሰዓታት በኋላ አዲስ መረጃ ተሰምቷል። የምርጫ መራዘምን በተመለከተ ኢዜማና ባልደራስ ሁለት የተለያዩ ጫፎች ላይ ቆመዋል። የተቃረነ አቋምም አንጸባርቀዋል። የሁለቱም ፓርቲዎች ተቃራኒ አቋም የተመለከተ ዝርዝር መረጃ ይዘናል። በሕግ ከለላ ስር የሚገኙት የባልደራስ አመራሮችን የተመለከተ አዲስ ነገር ተሰምቷል። አዲሱን ነገር እነግራችኋለን። የኢትዮጵያ መገናኛ ብዙኃን ባለስልጣን ለአሶሺየትድ ፕሬስ ማስጠንቀቂያ ሰጥቷል። ባለስልጣኑ ማስጠንቀቂያ የሰጠው ለምንድን ነው የሚለውን ምክንያት እንዲሁም በኢትዮጵያ የአሶሺየትድ ፕሬስ ዘጋቢ የሆነውና በተለያዩ ጊዜያት መነጋገሪያ የነበረው ጋዜጠኛ ኤልያስ መሰረት ያልተጠበቀ ነገር ብሏል። እንመለስበታለን። ከኢትዮጵያ ጋር የመዋጋት ፍላጎት የለንም፣ የጦርነት ሁኔታ የማይታሰብ ነው የሚል ድምፅ ከአንዲት ሀገር ስለመሰማቱም የምንላችኋለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። ከህዝባዊ ወያኔ ሓርነት ትግራይ ህወሓት ተኩስ በማቆም ተደራደሩ በሚል የሚቀርቡ ምንም አይነት ግፊቶችን ፈጽሞ እንደማይቀበል መንግስት አስታወቀ። ኢፍትሐዊና ያልተገቡ ክሶችና ዘመቻዎች በኢትዮጵያ ላይ እየተደረጉ ነው ሲል መንግስት በውጭ ጉዳይ ሚኒስቴር በኩል በተለያዩ አምስት ዝርዝር ጉዳዮች ላይ መግለጫ አውጥቷል። መንግስት ምንም እንኳን በአጋሮቹ ለሚገለጹ ስጋቶችና ለሚነሱ ጥያቄዎች ተባባሪ ሆኖ በቅንጅት ለመፍታት ያለውን ዝግጁነት ቢገልጽም፣ በእንዲህ አይነት ያልተገቡ ዘመቻዎች ኢትዮጵያን ከልክ ባለፈ ጫና ውስጥ ለማስገባት የሚደረገው ጥረት የሚያስቆጭ ነው ሲል የሚያትተው መግለጫው፣ ዘመቻው ችግሮችን ከመፍታት ይልቅ ይበልጥ የሚያባብስ መሆኑን ይገልጻል። በትግራይ ሰብአዊ ድጋፎችን ለማድረግ ከመቻልም በዘለለ የአቅርቦት በሮች ሁሉ ተመቻችተዋል ያለም ሲሆን፣ ተፈጽመዋል የተባሉ ሰብአዊ ጥሰቶች በፌዴራል ጠቅላይ አቃቤ ሕግና ፌዴራል ፖሊስ በኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር መመርመራቸውን ከዓለም አቀፍ ተቋማት ጋር በጋራ ለመስራት ስምምነት ላይ መድረሱን ያስቀምጣል። በተለይም ከፊቱ ምርጫ እንዳለበት ሀገር ብሔራዊ መግባባትን ለመፍጠር የሚያስችሉ ውይይቶችን ከተለያዩ አካላት ጋር ለማድረግ እየሰራ እንደሚገኝ ነው መንግስት በመግለጫው የጠቆመው። ውይይቱን በትግራይ ክልል ጭምር ከህጋዊ ተቃዋሚ ፓርቲዎች፣ ከሲቪል ማህበረሰብ አባላት፣ ከግሉ ዘርፍ፣ ከሀገር ሽማግሌዎች፣ ከምሁራን፣ ከታዋቂ ግለሰቦችና ከሌሎች አካላትም ጋር ለማድረግ ያለውን ዝግጁነት ማሳየቱንም ነው ያስታወቀው። በሚመለከተው የመንግስት አካል በተቀመጠው ፍኖተ ካርታ መሰረት መወያየት ተጀምሯልም ብሏል። ሆኖም ህዝባዊ ወያኔ ሓርነት ትግራይ ህወሓት በዚህ ብሔራዊ የውይይት ሂደት እንዲካተትና የውይይቱ አካል እንዲሆን የሚደረገው ግፊት ተቀባይነት እንደሌለውም አስታውቋል። ህወሓት የሀገሪቱን ሉዓላዊነትና ህገ መንግስታዊ ስርዓቱን አደጋ ላይ የጣለ ህገወጥ ቡድን እንደሆነ ያስታወቀም ሲሆን፣ በቅርቡ በህዝብ ተወካዮች ምክር ቤት በሽብርተኝነት መፈረጁንም አስታውሷል። ተኩሱ ቆሞ ተደራደሩ በሚል የሚቀርቡ ተደጋጋሚ ጥያቄዎችን ፈጽመው የማይቀበለው በዚህ ምክንያት እንደሆነም ነው የገለጸው። በተቃዋሚዎችና ጋዜጠኞች ላይ ያልተገቡ እርምጃዎችን ወስዷል በሚል የሚቀርቡ መሰረተ ቢስ ክሶችን የመንግስትን ስም ከማጉደፍና የምርጫውን ሂደት ከማጣጣል ያለፈ ፋይዳ የላቸውም ብሏል። በውጭ ጫና ሊመጣ የሚችል ዲሞክራሲ እንደሌለ በመጠቆም በኢትዮጵያ ሉዓላዊ ሀገራዊ የውስጥ ጉዳዮች ላይ በዋናነትም ከአማራ ክልል ልዩ ኃይል ጋር በተያያዘ የሚደረጉ ተደጋጋሚ ጣልቃ ገብነቶች እንዳሉም አስታውሷል መግለጫው። ሆኖም ኢትዮጵያ ሉዓላዊ ሀገር እንደመሆኗ መጠን የውስጥ ጉዳዮቿን በተመለከተ ከውጭ የሚመጡ መመሪያዎችን ልትቀበል አትችልም ነው የሚለው። በሀገሪቱ አራቱም ማዕዘናት የህግ የበላይነትን ለማረጋገጥ የሚያስችሉ አስፈላጊ እርምጃዎችን የመውሰዱ ኃላፊነት በብቸኝነት የመንግስት መሆኑንም ይጠቁማል። ህግና ህገ መንግስትን እንዲያስከብር በህገ መንግስቱ በተሰጠው ኃላፊነት መሰረት በትግራይ ክልል ህግ የማስከበር ዘመቻ ማካሄዱንም ገልጿል። በጋራ ጉዳዮች ላይ የመምከሩ ዝግጁነትና ፍላጎት የኢትዮጵያ መንግስት መሆኑን በማስታወስም በውስጥ ጉዳዮች ላይ ጣልቃ በመግባት ጫና ለማድረግ ከሚሞክሩ አጋሮች ጋር ያለውን ግንኙነት በድጋሚ ለማጤን ሊገደድ እንደሚችልም አስታውቋል። በማይመለከተው የውስጥ ጉዳይ ላይ መስጋቱን ደጋግሞ የሚገልጽ አካል ኢትዮጵያ በግልጽ ተወራ እየተመለከተ ዝም ሊል እንደማይችል ነው መግለጫው ያስቀመጠው። ተገቢ አይደሉም ያላቸው መግለጫዎች መቀበል አይደለም ውድቅ የሚያደርገው በዚሁ ምክንያት እንደሆነም ገልጿል። የኢትዮጵያ መገናኛ ብዙኃን ባለስልጣን ለአሶሺየትድ ፕሬስ የጽሁፍ ማስጠንቀቂያ ሰጠ። በቅርቡ አሶሺየትድ ፕሬስ ስድስተኛው ጠቅላላ ምርጫ ከመራዘሙ ጋር በተያያዘ የሰራው ዘገባ ከእውነት የራቀ መሆኑን የኢትዮጵያ መገናኛ ብዙኃን ባለስልጣን አስታውቋል። ጉዳዩን በተመለከተ የኢትዮጵያ መገናኛ ብዙኃን ባለስልጣን መግለጫ ሰጥቷል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ ምርጫው በግልጽና በአደባባይ ከሎጂስቲክ አቅርቦትና ከአጠቃላይ ስራ መጓተት ጋር ተያይዞ ለተወሰኑ ሳምንታት መራዘሙ እየታወቀ ምርጫው የተራዘመው በትግራይ ክልል ካለው ጦርነት ጋር በተገናኘ ነው ብሎ ከእውነት የራቀ ዘገባ ሰርቷል ብለዋል። አሶሺየትድ ፕሬስ የሰራው የተዛባ ዘገባን ተከትሎ የኢትዮጵያ መገናኛ ብዙኃን ባለስልጣን የጽሁፍ ማስጠንቀቂያ መስጠቱን ዋና ዳይሬክተሩ ተናግረዋል። በቀጣይም በኢትዮጵያ ፍቃድ አግኝተው በሚንቀሳቀሱ ነገር ግን ሕግና ስርዓትን ተከትለው በማይሰሩ መገናኛ ብዙኃን ላይ መሰል እርምጃ እንደሚወስድ አቶ መሐመድ በሰጡት መግለጫ አስጠንቅቀዋል። ይህ በእንዲህ እንዳለ የአሶሺየትድ ፕሬስ ጋዜጠኛ የነበረው ኤልያስ መሰረት ለበርካታ ጊዜ በሚታማባቸው ጉዳዮች ላይ ምላሽ ሰጥቷል። ለአሶሺየትድ ፕሬስ ለዓመታት የኢትዮጵያ ወኪል ጋዜጠኛ ሆኜ ከሰራሁ በኋላ የዛሬ 5 ወር ተኩል ግድም በተለያዩ ምክንያቶች ለጊዜው ለድርጅቱ መስራት ማቆሜን ለሚመለከተው የመንግስት አካል በስልክም በአካልም በመገኘት ያሳወቅኩት ከወራት በፊት ነበር ብሏል። ከዛ ወዲህ ኢትዮጵያ ነክ ዜናዎች ከኬንያ ናይሮቢ በስፋት ተሰርተዋል ያለው ጋዜጠኛውም ባለፈው ቅዳሜ ዕለት በምርጫ ዙሪያ የተጻፈው ዜናም ከናይሮቢ እንደነበር ዜናው መግቢያ ላይ በግልጽ ይታያል። የመገናኛ ብዙኃን ባለስልጣን ዛሬ ለዜና ተቋሙ የጻፈውን ደብዳቤም ጠርቶ ሰጥቷል ነው ያለው። ከድርጅቱ ጋር ባለመስራቴ ምክንያት በቅርቡ ሶስት የተቋሙ ጋዜጠኞችን የያዘ ቡድን ፈቃድ አግኝቶ ከኬንያ ወደ ኢትዮጵያ በመምጣት ዘገባ ሰርቶ ከትላንት በስቲያ ወደ ናይሮቢ ተመልሷል ብሏል። የዚህ ጽሁፍ ዓላማ social media ላይ ባለፉት 5 ወራት ተኩል እኔ እንደ ጻፍኳቸው ተደርገው የቀረቡ ብዙ ነገሮች ስላሉ እውነታውን ለማሳወቅ ነው ብሏል። ለምን መስራት አቆምክ ለሚለው ግን ዝርዝሩን ወደፊት እገልጻለሁ ነው ያለው ጋዜጠኛ ኤልያስ መሰረትም። ከኢትዮጵያ ጋር የመዋጋት ፍላጎት የለንም፣ የጦርነት ሁኔታ የማይታሰብ ነው ሲሉ አብዱልፈታህ አልቡርሃን ተናገሩ። ፈረንሳይ ለሱዳን የሽግግር መንግስት ዓለም አቀፍ ድጋፍ ለማድረግ ፓሪስ ላይ ጉባኤ አዘጋጅታ ነበር። ጉባኤው ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራትና ዓለም አቀፍ ተቋማት የተሳተፉበት ነበር። በዚሁ ጉባኤ ላይ የሱዳን ሉዓላዊ ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ከኢትዮጵያ ጋር ላለን ግንኙነትና ትስስር በህዳሴ ግድብ ላይ ስምምነት ላይ መድረስ ያስፈልጋል ሲሉ መናገራቸውን አል ዐይን አማርኛ አስነብቧል። አልቡርሃን በሱዳንና በኢትዮጵያ ድንበር ጉዳይ ከኢትዮጵያ ጋር የመዋጋት ፍላጎት የለንም፣ የጦርነት ሁኔታ የማይታሰብ ነው ሲሉም ተደምጠዋል። በኢትዮጵያ በኩል በፓሪሱ ጉባኤ ላይ ፕሬዚዳንት ሳህለወርቅ ዘውዴ የተገኙ ሲሆን ንግግርም አድርገዋል። ፕሬዚዳንት ሳህለወርቅ ባደረጉት ንግግር በኢትዮጵያና ሱዳን መካከል ስላለው ዘመናትን የተሻገረና በደም የተሳሰረ ወዳጅነትና የህዝቦች ትስስርን አንስተዋል። ታላቁ የኢትዮጵያ ህዳሴ ግድብን በተመለከተም ግድቡ የሚያመነጨው የኤሌክትሪክ ኃይል ኢትዮጵያ የዜጎቿን የኃይል ፍላጎት ከማሟላት ባሻገር የቀጠናውን ሀገራት ተጠቃሚ ሊያደርግ በሚችል መልኩ እየተገነባ ስለመሆኑም አስረድተዋል። በሌላ በኩል ከሱዳን ጋር በድንበር ጉዳይ የተፈጠሩ አለመግባባቶች ሆነ ማንኛውም ሊፈጠሩ የሚችሉ አለመግባባቶች ሊፈቱ የሚገባው በውይይትና በመርህ ላይ ተመስርቶ ሊሆን እንደሚገባም አጽንኦት ሰጥተው ተናግረዋል። በፓሪሱ ጉባኤ የግብፁ ፕሬዚዳንት አብዱልፈታህ አልሲሲና የሩዋንዳው ፕሬዚዳንት ፖል ካጋሜ ንግግር አድርገዋል። የባይቶና ትግራይ ፓርቲ ከፍተኛ አመራር የሆኑት አቶ ክብሮም በርሀ ዛሬ ጠዋት 1 ሰዓት አካባቢ ከመኖሪያ ቤታቸው በፖሊስ መወሰዳቸው ተገልጾ ነበር። አቶ ክብሮም መኖሪያ ቤት አምስት ፖሊሶች የጦር መሳሪያ ደብቀዋል በሚል ፍተሻ ያካሄዱ ሲሆን ከፍተሻ በኋላ አቶ ክብሮምን ትፈለጋለህ በማለት ወደ ቱሉ ዲምቱ ፖሊስ ጣቢያ እንደወሰዷቸው ታውቋል። በአቶ ክብሮም በርሄ ቤት አምስት ፖሊሶች ፍተሻ አካሂደው ያገኙት ነገር የለም የተባለ ሲሆን ከደቂቃዎች በፊት በወጣ መረጃ ደግሞ የባይቶና ፓርቲ ከፍተኛ አመራር የሆኑት አቶ ክብሮም ወደ ቤታቸው መመለሳቸው ታውቋል። መረጃው የአውሎ ሚዲያ ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የምርጫው መራዘም ምክንያታዊ ነው ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ በበኩሉ ቦርዱ ምርጫውን በሚያራዝምባቸው ቀናት ውስጥ የሚያከናውናቸውን ተግባራት በዝርዝር ማሳወቅ አለበት ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ከቀናት በፊት ስድስተኛው ሀገራዊ ምርጫ በተያዘለት የጊዜ ሰሌዳ መሰረት ለማካሄድ የሚያስችሉ ቅድመ ሁኔታዎች በወቅቱ ሊጠናቀቁ የሚችሉበት ሁኔታ ስለሌለ ምርጫው በሳምንታት ሊራዘም ይችላል ማለቱ ይታወሳል። ሰኔ 5 በአዲስ አበባና ድሬዳዋ እንዲሁም ከትግራይ በስተቀር በተቀረው የአገሪቱ ክፍል ደግሞ ግንቦት 28 የድምፅ መስጫ ቀን ይሆናል ተብሎ እቅድ ተይዞ ነበር። ምርጫ ቦርድ ከሎጂስቲክስ ስራዎች መጓተት ጋር በተገናኘ ምክንያት ነው የታቀደው ምርጫ በ2 ወይም በ3 ሳምንታት ማራዘም ሊያስፈልግ ይችላል ያለው። ጠቅላይ ሚኒስትር አብይ አህመድ ትላንት ምንም እንኳን አስተዳደራቸው በመጀመሪያው እቅድ መሰረት ለመቀጠል ፍላጎት ቢኖረውም በምርጫ ቦርድ በኩል ምርጫውን ለአጭር ጊዜ ለማዘግየት ያቀረበው ሀሳብ ምክንያታዊ በመሆኑ በዚያው ተስማምተናል ሲሉ በፌስቡክ ገጻቸው ላይ አስፍረዋል። የኢዜማ ፓርቲ የህዝብ ግንኙነት ኃላፊ ናትናኤል ፈለቀ የድምፅ መስጫው ቀን እንዲራዘም የቀረበው ሀሳብን በእኛ አመለካከት ምክንያታዊ ሆኖ ያገኘነው ሲሉ ለቢቢሲ ተናግረዋል። ምርጫውን አጣድፈን ተገቢ የሆነውን ዝግጅት ሳይደረግ ተከናውኖ ችግር ውስጥ ከምንገባ ተጨማሪ ጊዜ ተወስዶ እነዚህን ስራዎች አጠናቆ ምርጫውን ማካሄድ የተሻለ ውጤት አለው ብለዋል። የባልደራስ ለእውነተኛ ዲሞክራሲ ቢሮ ኃላፊ አቶ ገለታው ዘለቀ ደግሞ ምርጫ ቦርድ ምርጫውን በ2 ወይም በ3 ሳምንታት አራዘምኩ ሲል በሚራዘሙት ሳምንታት ምን እንደሚከናወን በዝርዝር መታወቅ አለበት ብለዋል። ምርጫ ቦርድ ምርጫ አራዝሜያለሁ ሲል ምን ሊሰራ እንደሆነ በዝርዝር ማሳወቅ አለበት። አሁን ላይ ምን እንደሚሰራ ግልጽ የሆነ ነገር የለም ሲሉ አቶ ገለታው ተናግረዋል። ምርጫ ቦርድ ጊዜ እፈልጋለሁ ሲል ለምንድን ነው የሚፈልገው የሚል አቋም ነው ያለን ብለዋል። ፓርቲያቸው የምርጫው ተሳታፊ እንደመሆኑ ምርጫ ቦርድ ጊዜ ለማራዘም ሲጠይቅ ምርጫ ለምን እንደሚራዘምና በተጨማሪው ጊዜ ውስጥ የሚከናወኑ ተግባራት በዝርዝር መቅረብ እንዳለበትም ገልጸዋል። ለምሳሌ የሎጂስቲክ እጥረት በእነዚህ ስፍራ አጋጥሞኛል ካለ የሚሰራውን ስራና የሚያስፈልገውን ጊዜ ግልጽ ካደረገ እንስማማለን ብለዋል። አቶ ናትናኤል ምርጫው በሀገሪቱ ታሪክ ለመጀመሪያ ጊዜ ነጻና ፍትሐዊ የሆነ ምርጫ የሚካሄድበት ይሆናል ብለው እንደሚያምኑና ከዚህ ቀደም እንዲህ አይነት ምርጫ ለማካሄድ ተሞክሮ ካለመኖሩ አንጻር ችግሮች ሊኖሩ እንደሚችሉ ፓርቲያቸው ቀድሞ ከግምት ያስገባው ጉዳይ ነው ብለዋል። አክለውም ምርጫው መራዘሙ ያን ያክል በምርጫው ላይ የሚኖረንን ምልከታ የሚቀይር አይደለም ሲሉም የፓርቲያቸውን አቋም አንጸባርቀዋል። ምርጫው በድጋሚ እንዲራዘም የሚደረግ ከሆነ ግን በሕዝብ ያልመረጠን መንግስት በስልጣን ላይ ማቆየት ስለሚሆን ምርጫው ከ2 ወይም 3 ሳምንታት በኋላ መካሄድ አለበት የሚል አቋም ፓርቲያቸው እንዳለው አቶ ናትናኤል ተናግረዋል። ከዚህ በላይ ከተራዘመ በሕዝብ ያልተመረጠ መንግስት በስልጣን ላይ እንዲቆይ የሚያደርግ ነው ይላሉ። በሕግ ከለላ ስር የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች የፍርድ ውሳኔ ለግንቦት 17 እንደገና መቀጠሩ ተነገረ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች የፍርድ ቤት ውሳኔ እንደገና ለግንቦት 17 ቀጠሮ መሰጠቱ የተገለጸ ሲሆን አመራሮቹ በማረሚያ ቦታዎች እንዲሟላላቸው ጠይቀዋቸው የነበሩ የመንፈሳዊ ክንዋኔ ማስኬጃ ጥያቄዎች የማረሚያ ቤት ኃላፊ ቀርበው በሰጡት ምላሽ ሳይፈቀድላቸው መቅረቱ ተገልጿል። የእምነት ክዋኔው ማስኬጃ ቦታዎች እንዲሟላላቸው የሚፈልጉ ከሆነ ወደ ቂሊንጦ ማረሚያ ቤት መዛወር እንዳለባቸው በፍርድ ቤቱ በወቅቱ መገለጹ ተነግሯል። በማረሚያ ቤት የሚገኙት የፓርቲው አባላት በምርጫ እንዲሳተፉ ለማድረግ ፓርቲው ምርጫ ቦርድን ከሶ የነበረውን ውሳኔም ምርጫ ቦርድ ለሰበር ሰሚ ችሎት ባቀረበው መልስ ምክንያት እንደገና ለምርጫ ቦርድ ፓርቲው መልስ እንዲያቀርብ ውሳኔ በመተላለፉ መልሳችንን በጽሁፍ እናቀርባለን ሲሉ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የሕዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ለአህዱ ተናግረዋል። የአዲስ አበባ ብልጽግና ፓርቲ የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴን ምስል አካቶ አላልንም ወይ ያሰኛል ኢትዮጵያን አትንኩ ሲል በይፋዊ የማህበራዊ ገጹ ባሰፈረው ጽሁፍ አሜሪካ ኢትዮጵያን የመበታተን እቅድ አላት ብሏል። ብልጽግና በጽሁፉ ባሳለፍነው ሳምንት የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ሆነው ኢትዮጵያን ጨምሮ በግብጽና ሱዳን ጉብኝት ያደረጉት ጄፍሪ ፌልትማን ኢትዮጵያን የማፈራረስ ተልዕኮ ይዘው መጥተው ነበር ብሏል። ጄፍሪ ፌልትማን ኢትዮጵያን የማፈራረስ ተልዕኮውን ለማሳካት የነደፈውን አቀራረብ ያልተረዳን አላዋቂዎች አድርጎን ከሆነ የዋሁ እሱ ራሱና አጋፋሪዎቹ ናቸው ሲልም ነው ያተተው ጽሁፉ። ኢትዮጵያን የመበተን ሴራ ጉዳይ ለእኛ ኢትዮጵያን አዲስ ነገር አይደለም የሚል ሲሆን የአባቶቻችን ልጆች የእናቶቻችንም ፍሬዎች ነን ሲልም ያክላል። ጉዳዩ የአንድ ፓርቲ ወይም የመንግስት ጉዳይ ብቻ ሳይሆን የመላው ብሔር ብሔረሰቦች ኢትዮጵያን የህልውና ጉዳይ መሆኑንም ይገልጻል። ኢትዮጵያን በጊዜያዊ የውስጥ ችግሮቻችን ሳንያዝ ጣሊያንን ባንበረከክንበት ያ የሀገር ፍቅር ክንዳችን ዛሬም ሳንለያይ የውጭ ኃይላትን ሴራ በህብረትና በአንድነት መመከት ይቻላል ሲልም ነው በፓርቲው ይፋዊ ማህበራዊ ገጽ የሰፈረው ጽሁፍ የሚነበበው። እኔ ያለውና እያየው ጠላቶቻችን ሀገሬን በላይ አያፈርሱም፣ እኔም የአባቶቼ ልጅ ነኝ የሚል ትውልድ ዛሬም አለ ብሏል። ብልጽግና ሀገር ሲኖረን የውስጥ ችግሮችን በመመካከር ማረም እንደሚቻልም ጠቁሟል።